የእሳት ባህር ውስጥ ትገባለህ ሲባል በጣም ትልቁ መከራ ለኛ የእሳት ባህር ስለሆነ በዛ ለመግለጽ ተፈልጎ ነው እንጂ የእሳት ባህር አይደለም።
አዎ ለዛ እኮ ነው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል ሙሴ አይደለ? ኦሪት ዘፍጥረት ምዕራፍ 1 ስንመለከት በመጀመሪያ ነው የሚለው። በመጀመሪያ ሰማይና ምድርን ፈጠረ። መጀመሪያ ራሱ የጀመሪያ ያን ጊዜ ነው።
ጊዜ ተፈጠረበት
ጊዜ በመጀመሪያ ሲል እንግዲህ the first time ነው ጊዜ መጀመሪያ የተፈጠረበት የሚለው ማለት ነው። እና አንድ ብሎ እንግዲህ ወደ ኋላ ስንመለከት ማን ነበረ ታዲያ ሲባል እግዚአብሔር ነው።
አንድ ብሎ ቆጠረ።
ቅድመ ዓለም እግዚአብሔር በመንግስቱ በአንድነቱ በሶስትነቱ ባህሪውን እያመሰገነ ምስጋና ከማንም ሳይሻ። አሁን there is no time እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ተብሎ ጊዜ ራሱ ፍጡር እንደሆነ እየተነጋገርን እግዚአብሔር ምን ያክል ጊዜ ነበረ ብሎ መጠየቅ የሞኝ ጥያቄ ነው። ይሄ ለምን እግዚአብሔር ከጊዜ ውጭ ነዋ። ቅድመ ዓለም በመንግስቱ ነበረ ካልን እግዚአብሔር ከዘላለም እስከ ዘላለም ነው። ለዛ እኮ ነው አባቶቻችን ሲናገሩ እኮ መጀመሪያ የለውም ግን መጀመሪያ ነው ይላሉ። ልብ በል፣ መጀመሪያ የለውም መጀመሪያ ነው፣ መጨረሻም የለውም ግን መጨረሻ ነው። ራሴን መግለጥ አለብኝ ብሎ አሰበ። ራሱን ሲገልጥ የመጀመሪያው ራሱን የገለጠበት መንገድ እሳት ነው ይላሉ በስነ ፍጥረት ታሪክ አክሲማሮስ መጽሐፍ ላይ። እሳት በባህሪው እንግዲህ በመጀመሪያው በቀዳማዊ ሰንበት በዕለተ ሌሊት በመጀመሪያው ዕለት።
የእግዚአብሔር ሰላምና ፍቅር ለእናንተ ይሁን። ውድ የኖህ መርከብ ሚዲያ አድማጭ ተመልካቾቻችን እንደምንቆያችሁ እንደምን አላችሁ? ለዚህ ሰዓት ላበቃን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ለሱ ይሁን። ዛሬም ከሻምበል ጋር የተለያዩ መንፈሳዊ ሀሳቦችን ልንነጋገር ልንወያይ ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ጋበዝናችሁ። ሻምበል እንደምን አለ?
እግዚአብሔር ይመስገን። ንጋት እንዴት ነህ?
አለን ይመስገን፣ ክብሩ ይስፋ። እንግዲህ የኖህ መርከብ ሚዲያ ላይ የተለያዩ መንፈሳዊ ሀሳቦችን እያነሳሳን ቆይታ እናደርጋለን። እንግዲህ ከስጋችን በበለጠ ደግሞ መንፈሳዊነታችን በደንብ ሊያሳስበን ይገባል። በተለይ በዚህ በግሎባላይዜሽኑ ዓለም በካፒታሊዝሙ ዓለም ሩጫ ነው፣ ሰዓት የለም።
እውነት ነው፣ እውነት ነው።
ሁሉም busy ነው። ስራ ያለውም ስራ የሌለውም busy ነው።
ሁሉም ሩጫ ነው።
ያለውም የሌለውም በልቶ የሚያድረውም ሳይበላ የሚያድረውም ሁሉም busy ነው።
ዘንድሮም ሁሉም ሩጫ። እውነት ነው።
ሁሉንም እኩል busy አድርጎታልና ይሄ busy ነታችን እንዴት ነው ያዋጣናል ወይ? ምክንያቱም ሌላ ደግሞ የማያልፍ ህይወት አለ፣ ዘላለማዊ ህይወት አለ።
እሱ እንዳንረሳ
እሱ ስለሚጠብቀን 24 ሰዓት ለሚያልፈው ህይወት ከሰጠን ለማያልፈው ዘላለማዊ ህይወት ደግሞ እንዴት 24 ደቂቃ መስጠት ያቅተናል የሚለውን ማሰብ አለብን።
መስጠት ያቅተናል።
ምክንያቱም የሰው ልጅ ከተፈጠረ ጀምሮ እንግዲህ የተፈጠረው ለክብር ነው።
እውነት ነው።
ዓለማት ሁሉ የተፈጠሩት ለክብር ነው፣ ለሰው ልጅ የተፈጠሩለት።
ለክብር ነው።
እንዲሁም ዝም ብሎ የሆነ አንድ ጥያቄ መጣልኝ። እንዴት አሁን ይሄ የምንሯሯጥበት ለስጋችን የምንኖርበት ዓለም ደግሞ ጎበዞችን ብልጥም ከሆንን ደግሞ ያኛውን ዓለም የምንወርስበትን መንገድ የምንሰራባት ዓለም ካለመኖር ወደ መኖር እንዴት መጣች?
ከባድ ጥያቄ፣ ከባድ የሚመስል ግን በሰው አእምሮ ከባድ ነው።
አዎ በሰው አእምሮ ከባድ ነው። በእርግጥ መለኮታዊ እውቀትን የሚያስፈልግ ነው ከሰው ልጅ አእምሮ በላይም ግን በሰውኛ ግን
ግን ብለኛ በሚገባ መልኩ አድርጎ ለመነጋገር
የሰው ልጅ ቋንቋ በሚገባ መልኩ
እውነትህን ነው። እውነት ለመናገር እኔም አንዱ የምጋራው ሀሳብ ይሄ globalization የሚባለው በተለይ ከ secular world በትርጉም ደረጃም ስንሄድ ዓለም አቀፋዊ የሆነ መንግስት መመስረት መንፈሳዊ ያልሆነ የሚል ነው። እና አሁን እይታችን ልክ እንዳልከው የ24 ሰዓት መሯሯጡ እውነትም እነኚህ ሰዎች እየሰሩ ያሉትን ነገር እውን ሊያደርግ የሚችል ነው እና የእግዚአብሔር የሆነውን ነገር የመንፈሳዊ ነገር የነፍስን ነገር የሚያስረሳ ዓለም እየሆነ መጥቷል። ይሄ የሆነበት ደግሞ ዓለም ላይ ያለውን ነገር ግለሰቦች ስለተቆጣጠሩት ያን የተቆጣጠሩትን ነገር ደግሞ እነሱ ስለያዙት ሰው ደግሞ ያንን ነገር ለማግኘት ሁሌ ይሮጣል። የሚያሮጡት እነሱ ናቸው። በሚሮጥበት ሰዓት ያን መንፈሱን ዓለም ይረሳል ማለት ነው። ይሄ ደግሞ አንዱ የዲያብሎሳዊ አሰራር አንዱ እቅድና ዓላማ target ነው። እኛም ያንን ነገር በተወሰነ ተወት አድርገን ለ24 ደቂቃ ያልከውን ነውና ያንን መነሻ አድርገን ስንነጋገር እንግዲህ እግዚአብሔር ዓለምን ከተፈጠረ ከዛሬ 7500 ምናምን ዓመት ነው እንግዲህ ስለ ዓለም መፈጠር እያወራን ያለ ነው አይደለ? እንግዲህ ዓለም ከተፈጠረ 5500 ክፍለ ዘመንና አሁን ዓመተ ምህረት ደግሞ 2500 something ዓመት ነው። እንግዲህ አጠቃላይ 7000 ምናምን ዓመት እንግዲህ almost እንግዲህ ስምንተኛው ውስጥ ያለ ነው። እንግዲህ ይሄ ባለንበት ዘመን ላይ ስለ ዓለም አፈጣጠር እንግዲህ ማወቅ ተገቢ ነው። ትውልድ ይመጣል፣ ትውልድ ይሄዳልና ትውልዱ በመጣ ቁጥር እንዲህ አይነት ነገሮችን መነጋገር ጥሩ ስለሆነ ዓለም እንዴት ተፈጠረ የሚለውን ስናነሳ በሁለት አይነት መልኩ እንድናየው ፈልጋለሁ። ምናልባት ከዚህ በፊትም ይህን ጉዳይ መነሻ አድርጌ የሰራሁበት ወቅት አለ። ግን በዚህ መልኩ ሆኖ ሲቀርብ ደግሞ የበለጠ እኔም አንተም ሀሳቦቻችን የምናጋራበት ስለሆነ ማለት ነው። የመጀመሪያው እግዚአብሔራዊ የሆነው ሃይማኖታዊ የሆነው አስተምህሮ አለ። በዚህኛው መልኩ ደግሞ ሳይንሳዊ የሆነ አስተምህሮ አለ። ሁለቱን እያነጻጸርን ለመመልከት መሞከር ቢኖርብንም እንኳ ለዛሬ ግን የእግዚአብሔር የሆነውን ነገር ነው የምንነጋገረው። መነሻ አንድ ነገር አእምሯችን ውስጥ እናስብ። ይህን ዓለም ከአእምሯችሁ አውጡት። አሁን ይህ ዓለም የለም፣ እኛም አልተፈጠርንም። በቃ ምንም ነገር ሳይኖር አእምሮ ውስጥ ማሰብ በራሱ ይከብዳል። በቃ ይሄ there is no space and time የሚለው እንደ ፊዚክሱ ማለት ነው። ምን
ይሄ space ኡ ይሄ የምናየው ይሄ በባዶ ቦታ ራሱ የለም ነው፣
የለም፣ በቃ የለም፣ vacuum የሚባል ነገር ራሱ የለም። ስለዚህ የለም ካል እኛ የሆነን ይሄን ነገር ልናስብ የምንችለው የሚለውን ነገር ጨለማም የለም፣ እሱም ፍጡር ስለሆነ ማለት ነው።
ጨለማም የለም ነው።
እና ታዲያ ይሄ ከሌለ ማን ያለው የሚለው ጥያቄ ነው እንግዲህ ሊመጣ የሚችለው። ያለው ማን ነው?
እንዴትስ ነው ማሰብ የሚቻለው? አሁን ማሰብም ይከብዳል።
ማሰብስ የሚቻለው እንዴት ነው? ይከብዳል። ለምን ምንም ነገር በሌለበት ምን ሆነ ልታስብ ትችላለህ? ትልቅ ከባድ ጥያቄ ነው። እና ማን ያለው ካልን እግዚአብሔር ነው ያለው ነው ጥያቄው። ማን ያለው? እግዚአብሔር ነው። እንግዲህ ይሄ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ድንቅ የሚያደርጋት አንዱ እግዚአብሔርን የምገልጥበት። እንግዲህ እዚህ ጋር የሚያስፈልገን by the way አሁንም ሳይንስ አልኩ እንጂ ሳይንስን ከእግዚአብሔር ከሃይማኖት ጋር ላነጻጽር ፈልጌ አይደለም። ሳይንስም የለም ያን ጊዜ በቃ ምንም ነገር የለም ከእግዚአብሔር ውጭ ማለት ነው። ሳይንስም ፍጡር ስለሆነ ማለት ነው። ግን አሁን ዓለም ላይ ሳይንስን ልክ እንደ ፈጣሪ ሆኖ ይታሰብ ያለበት እሱም ወደዛ የማሳደግ ነገር ስላለ ማለት ነው። ምን ያክል አቅመ ደካማ መሆኑንም ማሳየትም ጭምር ስላለብን ነው። ሳይንስን እናከብራለን። የሚሰራቸው መልካም ነገሮች አሉ፣ በጎ ነገሮች አሉ። በዛው ልክ ደግሞ ምን ያክል ደካማ መሆኑንም ማሳየትም አለብን። የሚጠቅመውን እንወስዳለን፣ ደካማነቱን ደግሞ እናገራለን ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን የምገልጥበት መንገድ በጣም ነው የሚመቸው። ቅድመ ዓለም ትላለች፣ እግዚአብሔር በመንግስቱ ነበረ ብላ ነው የሚጀምረው። በምን ነበረ? በመንግስቱ ነበረ፣ በምንም አይደለም።
ስሙ ለዘላለም የተመሰገነ ይሁን።
ይሁን፣ እውነት ነው፣
እዚች ጋር እንደጀመርክ እንግዲህ አስቆምክ ማለት የሆነ የማስብበት የሆነ ጥያቄ ጠየክ።
ችግር የለም። Okay።
ሁሉም ነገር ወጥቶ አንተ አሁን እያወራ እኔ ያንን ነበር ሳስብ የነበረው።
Okay።
Space ኡ ከሌለ ጨለማውም ከሌለ ምልህ imagine ማድረግ የሚከብድ ነገር ማሰብ አትችልም።
በጣም የሚከብድ እኮ እሱን ነው የምልህ። አትችልም።
ግን ምን አለ መሰለ የሰው ልጅ አእምሮ ውስን መሆኑን ብዙ ጊዜ እንረሳለን። የሰው ልጅ ቋንቋም በዛው ልክ ውስን መሆኑን እንረሳለን።
የተገደበ ነው፣
ስለዚህ ለምሳሌ ቋንቋ እኮ የሰው ልጅ ፍጡር የፈጠረው የሰው ልጅ መግባቢያ ነው።
መግባቢያ ነው።
በሰው ልጅ በፍጡር መግባቢያ የፈጣሪን ማንነት መግለጽ ይዳዳናል። አንዳንዴ ቋንቋችን በጣም ውስን እንደሆነ እንረሳለን።
አዎ እንረሳለን፣ እንዘነጋዋለን።
ለምሳሌ እኮ እነ ወንጌላውያን ቅዱሳን እነ ሄኖክን ብትል እነ ወልደ ነጎድጓድ ቅዱስ ዮሐንስን ብትል ሰማያት ድረስ ተነጥቆ መንፈሳዊን ዓለም አይቶታል። ሲያየው ግን አንድ የተቸገረበት ነገር እዛ ያየውን ነገር እንዴት በሰው ቋንቋ ይግለጸው?
አዎ ትልቅ ከባድ ነገር እሱ ነው።
በጣም ከባዱ ነገር ምንም ምንም አይገናኝም።
አዎ አይገናኝም፣
የሰማይና የምድር ያህል የሚራራቅ ነው የሰው ልጅ ቋንቋና እዛ ሰማያዊ ላይ ያለው ነገር ማለት ነው።
አይገናኝም። በፍጹም
ለምሳሌ እሳት፣ እዛ የእሳት ባህር ምናምን ይባላል።
አዎ እውነት ነው።
መንፈሳዊው ዓለም ላይ እሳት energy ያለው ነገር ስለሆነ እዚህ የሚኖረው እሳት እዛ ላይኖር አይችልም።
አዎ በፍጹም
ጥርስ ማንቀጫቀጭ ይሆናል እዛ የማያንቀላፉ ትሎች ምናምን። በጣም በሰው ልጅ አሁን እኛ ባለነው በምድር በጣም አደገኛው መከራ ሲገጥም ጥርስን ስለምታንቀጫቅጭ ነው እንዲገባን ተብሎ ጥርስ ማንቀጫቀጭ ይሆናል።
አዎ የተባለው
አዎ የእሳት ባህር ውስጥ ትገባለህ ሲባል በጣም ትልቁ መከራ ለኛ የእሳት ባህር ስለሆነ በዛ ለመግለጽ ተፈልጎ ነው እንጂ የእሳት ባህር አይደለም፣ ጥርስ ማንገጫገጭ አይደለም።
አዎ አዎ
ስለዚህ እቺን አሁን መጣችብኝ የኛው ስንነት ብዙ አይታየንም ብዙ ጊዜ።
አስታውስ የት ድረስ እንደሆነች
አዎ እንዴ የሚከራከሩ እኮ አሉ። ለምሳሌ ቋንቋችን perfect እንደሆነ አስበው እግዚአብሔር ለምን አዎ ለምን በወንድ ብቻ ተገለጸ፣ ለምን በሴት እንትን አላል የሚሉ አሉ።
ሁሉም መግለጽ እንደሚችል አድርገው የሚናገሩ አሉ። አይ አሉ።
እግዚአብሔር ወንድም ሴትም አይደለም። ቋንቋችን ደካማ ሆኖ እግዚአብሔርን ወንድ መላእክትን ወንድ ምናምን ብሎ ለመግባቢያ ያህል አንደኛ የእስራኤልም ባህል ስለሆነ ከዛ ከባህል ከወግ ጋር ተያይዞ ወንድ ተባለ እንጂ ጾታ የለውም እግዚአብሔር።
እግዚአብሔር መንፈስ ነው፣ መለኮት ነው።
ያን የሚገልጽ ቋንቋ የለም። በቃ በትክክል እግዚአብሔር የሚገልጽ የለም።
የለም እግዚአብሔር ይስጥህ።
አዎ እቺን እንትን ለማለት መጥቶብኝ ነው አስቡ ስላልክ imagine ማድረግ ስላልቻልኩ ነው።
Limitation አዎ፣ እውነት ነው፣ እውነት ነው፣ ትክክል ነህ። Limitation አለን ግድ ልክ የት ድረስ እንደሆነ የኛ አቅም። በነገራችን ላይ እኛ እኮ ሰይጣን ያን የእግዚአብሔር የሆነውን ክብር ለመሸፈን ስለሚሞክር ነው እንጂ የእግዚአብሔር የሆነውን መለኮታዊ ማንነት እዛ ውስጥ የገቡ እናቶችና አባቶች ቅዱሳን እኮ ይህን ዓለም እንዴት እንደሚጸየፉት ማለት ነው። እኛ እንዲህ እንደምንገበገበለት ሁሉ ማለት ነው። በጣም የምንገበገበለት አይደለ? እነሱ ግን ለምሳሌ ቅዱስ ያሬድን እኮ እናስታውሳለን አይደል? እንደ እግሩ በጦር ሲወጋ መሬት ሆኖ በተለይ እነኚህ አስርቱ የቅድስና ማዕረግ የምንኩስና ሕይወት ውስጥ እነ ቅዱስ እስጢፋኖስ ለምሳሌ ተነጽሮ እሳት ላይ መጨረሻው ማዕረግ ደርሶ እዚህ ቁጭ ብሎ ሰማይ ላይ መንበረ ሥላሴን ሲመለከት ነበረ። ይሄን ለማድረግ እንግዲህ እንደ ቅዱስ እስጢፋኖስ ካልሆነ ሰው ሊረዳ አይችልም። እንደዛ ሆነው እንኳ አንደበት የላቸውም። እንደውም ይሄም ካነሳ ድርሳነ ሚካኤል ላይ ምን የሚል ነገር አለ? ተመልካቾቻችን አልረሳንም፣ ወደ መነሻችን እንወጣለን። ያው እግዚአብሔር ነገር ሲነሳ
አዎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእግዚአብሔርን የምትገልጥበት መንገድ የሚገርም ነው።
መንገድ የሚገርም ነው እኮ ወደ መኖር ዓለም እንዴት እንዳመጣው የምትገልጽበት መንገድ እዛው ላይ ነው የቆም ነው።
ካለመኖር እዛ ላይ ነው የቆምከው።
እና እግዚአብሔር ምን ያክል የማይደረስበትና ምጡቅ በሰው ሕሊና በቃ የማይደረስበት መሆኑን እንደ አባቶች የተናገሩት አንድ ሁለት ሶስት አባቶች እንናገር እና ወደ ድርሳነ ሚካኤል ላይ እዛ ላይ ምንድን ነው የሚለው?
ድርሳነ ሚካኤል ላይ
እንደው አንዱን ብናነሳ ለምሳሌ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን በዮርዳኖስ ተገናኝተናል፣ በእጄ አጥምቄዋለሁ ግን አላውቀውም ይላል። እንግዲህ ከሱ የበለጠ የቀረበው የለም። እንግዲህ ሙሴ በሲና ተራራ ላይ ከ570 ምናምን ጊዜ ተነጋግሬዋለሁኝ ግን የማይደረስበት ነው። እንደውም እኮ ሙሴ አንድ ጥያቄ ጠይቆ ነበረ። ጌታ ሆይ እባክህ ሁሌ በቃል ነው የምታናገረኝ፣ በድምፅ ነው። አንድ ቀን ፊትህን ልየውና ይለይልኝ ነው በቃ። እሱ እንግዲህ ካለው ፍቅር የተነሳ ነው። ወዳጄ ሙሴ እኔን ፊቴን አይቶ የኔን ፊት አይቶ በእኔ የሚቋቋም የለም ነው። ፊቴን ሳይሆን ጀርባዬን ታያለህ አለው። እንግዲህ በደብረ ታቦር ተራራ ላይ ከብሔረ ሙታን ሙሴን ከብሔረ ሕያዋን ኤልያስን እና ሌሎች ቅዱሳን ሐዋርያትን አድርጎ ሁለቱ ወንድማማቾችን ጴጥሮስን አድርጎ እንግዲህ ያን ጊዜ ሙሴ ከመቃብር መጥቶ አይቶታል። ሰው ስሆን እያለው ነበረ። ግን በግርማ መለኮቱ እግዚአብሔርን በፊት ለፊቱ ማንም ማየት አይችልም። የሚያስገርምህ ነገር ይሄ ይመስልሃል? ሌላ አለ። ድንግል ማርያም በማኅፀኔ ጸንሼዋለሁ። እንግዲህ ይሄ ድርሳነ ሚካኤል ላይ ያለ ነው። እንግዲህ ለኦርቶዶክሳውያን የሚነገር ቋንቋ ነው። ለሌሎች አሁን በድርሳነ ሚካኤል ለማያምን ሰው ይሄ ነገር ተረት ነው የሚሆንበት። ለአማኝ ግን ድንግል ማርያም ምን ትላለች? በማኅፀኔ 9 ወር ከ5 ቀን ጸንሼው ታቅፌው በጀርባዬ አዝዬው ጡቶችን አጥብቼ የድንግልና ጡቶችን አጥብቼው ግን አላቀውም ትላለች እሷ ራሱ። ታዲያ እሷ አላቀውም ያለችውን እኛ ማን ብለን ልንገልጸው እንችላለን ነው ጥያቄው አይደለ? ይሄን ቢሆንም እንኳ ግን እግዚአብሔር ለኛ ለልጆቹ እሱን እንዴት ማወቅና መማር እንዳለብን ይችን ቅድስት ቤተክርስቲያን ሰርቶልናል። ይቺ ቤተክርስቲያን የነገረችንና የሰራችንን ነገር ደግሞ ምንድን ነው? ቅድም ያቆምንበት እንደነገርከኝ አንተም እኔም ለመናገር እንደሞከርኩት ቤተክርስቲያናችን እግዚአብሔርን የሚገልጥበት መንገድ እግዚአብሔር ቅድመ ዓለም በመንግስቱ ነበረ ነው የምትለው። ቅድመ ዓለም ማለት time አይደለም። በነገራችን ላይ ቅድመ ዓለም ሲባል ቅድመ ዓለም ማለት ዓለም ከመፈጠሩ በፊት ማለት ነው። ዓለም ከመፈጠሩ በፊት ብለህ ይሄን ቋንቋ አሁን አየው፣ ቋንቋ አሁን እዚህ ጋር ሽባ ይሆናል ማለት ነው። ዓለም ከመፈጠሩ በፊት ምን ነበር? እነማን ነበሩ? ምን አይነት ዓለም ነበር ስትል የምትናገረው ነገር የለም።
በፊት ራሱ የለም ጊዜ የለም እንጂ
በፊት ራሱ እኮ ለዛ እኮ ነው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል ሙሴ አይደለ? ኦሪት ዘፍጥረት ምዕራፍ 1 ስንመለከት በመጀመሪያ ነው የሚለው። በመጀመሪያ ሰማይና ምድርን ፈጠረ። መጀመሪያ ራሱ የጀመረ ያን ጊዜ ነው።
ጊዜ ተፈጠረበት
ጊዜ በመጀመሪያ ሲል እንግዲህ the first time ጊዜ መጀመሪያ የተፈጠረበት የሚለው ማለት ነው። እና አንድ ብሎ እንግዲህ ወደ ኋላ ስንመለከት ማን ነበረ ታዲያ ሲባል እግዚአብሔር ነው።
አንድ ብሎ ቆጠረ።
ቅድመ ዓለም እግዚአብሔር በመንግስቱ በአንድነቱ በሶስትነቱ ባህሪውን እያመሰገነ ምስጋና ከማንም ሳይሻ፣ አሁን ሰው እንዳይንቀባረር ነው። ዛሬ እኛ እግዚአብሔርን ብናመሰግነውም ባናመሰግነውም፣ በነገራችን ላይ እግዚአብሔር ብናመሰግን እግዚአብሔር ላይ የምንጨምረው ክብር የለም። ባናመሰግን እግዚአብሔርን የሚቀነስበት ነገር የለም። ዓለምን የፈጠረው እግዚአብሔር ደግሞ የጎደለበት ኖሮ ያን የጎደለበትን ነገር ዓለም እንዲሞላለት ፈልጎ አይደለም። ወይም ደግሞ ሌላ በሱ ዓለምን በመፍጠሩና ባለመፍጠሩ መካከል የሚቀንስበት ወይም ደግሞ የሚጨምርበት ወይም የሚጣመምበት ወይም የሚቃናበት ነገር ኖሮ አይደለም። ሁሉን ያደረገው በቸርነቱ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር ቅድመ ዓለም በመንግስቱ ነበረ ብላ ትጀምራለች። ቅድመ ዓለም በመንግስቱ እንዴት ነበረ የሚለው ስታነሳ ደግሞ በአንድነትና በሶስትነት ነው። ይሄ እንግዲህ ስላሴነት ነው። ከዛስ እግዚአብሔር ዓለምን እንዴት ፈጠረ ነው ጥያቄው። አሁን እግዚአብሔር ዓለምን ከመፍጠሩ በፊት ለምን ያክል ጊዜ ኖረ ብትል የሞኝ ጥያቄ ነው። There is no time። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ተብሎ ጊዜ ራሱ ፍጡር እንደሆነ እየተነጋገርን እግዚአብሔር ምን ያክል ጊዜ ነበረ ብሎ መጠየቅ የሞኝ ጥያቄ ነው። ይሄ ለምን እግዚአብሔር ከጊዜ ውጭ ነዋ። ቅድመ ዓለም መንግስቱ ነበረ ካልን እግዚአብሔር ከዘላለም እስከ ዘላለም ነው። ለዛ እኮ ነው አባቶቻችን ሲናገሩ እኮ መጀመሪያ የለውም ግን መጀመሪያ ነው ይላሉ። ልብ በል፣ መጀመሪያ የለውም መጀመሪያ ነው፣ መጨረሻም የለውም ግን መጨረሻ ነው። ትናንት የለበትም ቀዳማዊ ነው። ዛሬ የለበትም ማዕከላዊ ነው። ነገ የለበትም ዳህራዊ ነው። ለምሳሌ ሻምበል ዛሬ አለ፣ ንጋት ዛሬ አለ፣ ነገ እኔ እናንተ በሞት የምንወሰድ ሰዎች ነን። ስለዚህ ዛሬ ነበርን፣ ነገ ላንኖር እንችላለን። ዛሬ ነገ የሚለው ቋንቋ Thank you በጊዜ range ውስጥ ነው የምናልፈውና ነገና ዛሬ የሚለው ቋንቋ የሚሰራው ለእኛ እንጂ ለእግዚአብሔር አይሰራም።
በጊዜ ስርዓት ውስጥ እናልፋለን።
ለዛ ነው ትናንት የለበትም እግዚአብሔር ግን ቀዳማዊ ነው። ዛሬ እግዚአብሔር ነበረ ነገ አይኖርም አይባልም። ስለዚህ ዛሬ የሚባል ነገር ለእሱ አይሰራም፣ ሁሌ አለ። ነገም እንደዚሁ ነው። ነገ የለበትም ግን ዳህራዊ ነው። መጨረሻውም መጀመሪያውም እግዚአብሔር ነው ብላ ነው የምትጀምረው። ከዚህ ነው የሚነሳው። አሁን ሳይንስን እዚህ ጋር አውራ ብትለው ሽባ ነው የሚሆነው። ቋንቋ ሽባ ነው የሚሆነው።
By the way predestination እና foreknowledge የሚባሉ ነገሮች አሉ አይደል? ከዚህ ጋር ይገናኛሉ። ያው ወደፊት የምናነሳው ነገር ቢሆንም እግዚአብሔር ወደፊቱን ማወቁ እና የተወሰነልንን ነው የምንኖረው የሚሉ ነገሮች ከዚህ ጋር የተገናኙ ናቸው።
በጣም የተገናኘ እናነሳቸዋለን
ጊዜ ፍጡር መሆኑን ከመርሳታችን የተነሳ ነው።
ከመዘንጋ እውነት ነው፣ ትክክል ነው። እና እንደው ወደ ዋናችን ነገር እንመለስ፣ ወደ ቀደመው ነገራችንና ዋናው ጥያቄህም እግዚአብሔር ዓለምን ካለመኖሩ ጀምሮ እንዴት አመጣው የሚለው ነው። ከዛ እግዚአብሔር ቅድመ ዓለም መንግስቱ ነበረ ካልን በኋላ ዓለምን የሚፈጥርበት ጊዜ ደረሰ። እሱ በሚያውቀው ሚስጥር በፈቃደ ሥላሴ ማለት ነው። ስለወደደና ስለፈቀደ ነው። የሚፈጥርበት ጊዜ ደረሰ። ያ ጊዜው ሲደርስ ዓለምን ገለጠው። ከመግለጡ በፊት ግን ዓለምን ወይም ራሱን በእኛ ቋንቋ እንግዲህ በዘመን ቋንቋ how can to introduce yourself ወይም ራስህን እንዴት ታስተዋውቃለህ ነው። እግዚአብሔር እንዴት ገለጠው? ራሱን ያስተዋውቀው አይደለ? እግዚአብሔርን ስላስተዋወቀ አይደል? ዛሬ ስለገለጠው አይደል? ዛሬ እኛ ቁጭ ብለን በዚህ ደረጃ ስለ እግዚአብሔር የምናወራው።
ትክክል።
ስለዚህ ራሴን መግለጥ አለብኝ ብሎ አሰበ። ራሱን ሲገልጥ የመጀመሪያው ራሱን የገለጠበት መንገድ እሳት ነው ይላሉ በስነ ፍጥረት ታሪክ አክሲማሮስ መጽሐፍ ላይ። እሳት በባህሪው እንግዲህ በመጀመሪያው በቀዳማዊ ሰንበት በዕለተ ሌሊት በመጀመሪያው ዕለት ፍጥረት መፍጠር ሲጀምር የመጀመሪያዋ ፍጥረት እሳት ናት። እሳት እግዚአብሔር የሁሉን ቻይነት መገለጫ ነው። እኔ እግዚአብሔር ሁሉን ቻይ አምላክ ነኝ አለ እግዚአብሔር። ለእግዚአብሔር የሚሳነው ነገር የለም አይደለ? ሁሉም ማድረግ ይችላል። ሁሉም ማድረግ መቻሌን በምን ልግለጥ ብሎ አሰበ። አስቦም አልቀረም። ሁሉን ቻይነቱን የሚገልጥበት መንገድ እሳት ነበረና እሳትን ፈጠረው። እሳት በባህሪው ገደል ካልከለከለው፣ ውሃ ካልመለሰው፣ ወንዝ ነገር ካላለው በስተቀር ሁሉን ነገር ማቃጠል ይችላል። እግዚአብሔርም ቸርነቱ ምሕረቱ ካልከለከለው በስተቀር ሰማይና ምድር በአንድ መገልበጥ ይችላል። በሱ የሚሳነው ነገር የለም እና የሚመጋገቡ ነገሮች ናቸው በዛ ውስጥ ያሉት። የሚገርምህ እሳትን ፈጥሮ እዚህ ውስጥ ደግሞ ቅድመ ዓለም ነበረ ብያለሁ። እግዚአብሔር በአንድነትና በሶስትነት ውስጥ ይሄ አንድነትና ሶስትነት በዚህ በእሳት ውስጥ አለ። ዛሬ የምንመለከተው ይሄን ብቻ ነው። የእሳትን ብቻ አንስተን ነው። ቀጣይ ደግሞ ሌሎች ፍጥረቶች ስላሉ ማለት ነው። የመጀመሪያው የዕለተ እሁድ ፍጥረታት ሰባት ናቸው አጠቃላይ። ከነኛ ከሰባቱ መካከል እንግዲህ የመጀመሪያው እሳት ነው። ከዚህ ከእሳት መካከል ደግሞ እግዚአብሔር ዓለምን እንዴት እንደፈጠረ የምንረዳበት አንዱ ኃይል ስለሆነ ማለት ነው። ስለዚህ እሳትን ፈጠረ። እሳት እንደገና ሁሉን ቻይነታችን የእግዚአብሔር እግዚአብሔር ብለን የምንጠራው አይደለ? እግዚአብሔር ሁሉን ቻይ መሆኑን የገለጠበት መንገድ አንዱ እሳት ነው አልን። እሳት ሁሉም ማድረግ እንደሚችል ካወቅን እሳት በውስጡ ሶስት ጸባዮች አሉት። ሙቀትነት፣ ብርሃንነትና ደረቅነት ነው ጠባይ። ስንጠራ ግን ሶስት እሳት አንልም፣ አንድ እሳት ነው የምንለው። ልብ በል። ቅድመ ዓለም እግዚአብሔር በመንግስቱ በአንድነትና በሶስትነት ነበረ ካልን አንድነትና ምንነት ሶስትነት። እሳት እግዚአብሔር ሁሉን ቻይ መሆኑን በእሳት ገለጠው። ማን ቻይ ነው? እግዚአብሔር አብ ቻይ ነው። እግዚአብሔር ወልድ ቻይ ነው። እግዚአብሔር መንፈስ ቅዱስ ሁሉን ቻይ ነው። ሶስቱም ሁሉም ቻይ መሆናቸውን ነው። ስላሴነት ነው እዚህ ጋር እየተገለጠ ያለው። ስላሴነት በእሳት ውስጥ አለ ማለት ነው። ከዛ ወደ ውሃ እንመጣለን። ንፋስ እያለ ይቀጥላል። አፈር እያለ ይቀጥላል። አራቱ ፍጥረት ማለት ነው። እያንዳንዳቸው ከነኚህ ከአራቱ ባህርያተ ስጋ ደግሞ እያንዳንዱ ስነ ፍጥረት እየተመነዘረ የሚፈጠረው። ከዚህ መካከል እንግዲህ እሳትን ይሄን አየን። ከዚህ እሳት ውስጥ ራሱ ሶስት ጸባይ አለ ብያለሁ። ብርሃንነት አለ፣ ሙቀትነትና ደረቅነት አለ። ከዚህ ከእሳት ባህሪ አንዱን ወይም ጸባይ መካከል ብርሃኑን ብቻ ነጥሎ ወስዶ 9 ዓለማትን የፈጠረው እግዚአብሔር። 9 ዓለማትን የፈጠረው። ዛሬ የሚኖረን ቆይታ በዚህ ቢጠናቀቅ ደስ ይለኛል። 9 ዓለማት እነማን ናቸው የሚለውን ነገር እንዘረዝር። አጠቃላይ በስነ ፍጥረት ደረጃ በዓለማት ደረጃ ስንሄድ 20 ዓለማት አሉ። ከ20 ዓለማት መካከል እንግዲህ የእሳት 9 ዓለም፣ የአፈር 5 ዓለም፣ የውሃ 4 ዓለም፣ የንፋስ 2 ዓለም አሉ። አጠቃላይ 20 ዓለሞች ናቸው። በእያንዳንዳቸው ዓለማት ማ ምን ይሰራል፣ ማነማን ምን ይኖራሉ የሚለውን ነገር በቀጣይ እንመለከታለን። ዛሬ ግን ከእሳት 9 ዓለሞችን እግዚአብሔር እንደፈጠረ እሱ ላይ ብናቆም ወይም ደግሞ ለመጨመሪያ ያክል ለምሳሌ ስላሴን ስናነሳ ለምሳሌ ስላሴ አንድም ሶስትም ናቸው እንላለን በእኛ አስተምሮ ማለት ነው። ይሄ ወደኛም እናመጣዋለን፣ ወደ ሰውነታችን፣ ወደ ማንነታችን። ሰው ፍጥረት ላይ ስንደርስ የኛ አፈጣጠር አርብ ነው አይደለ? ከዛ በፊት የተፈጠሩ ፍጥረቶች አሉ። ስለዚህ በስላሴ አምሳልና አርአያ ለመፈጠራችን ሰው ዝም ብሎ አይደለም በስላሴ የተፈጠረው። በስላሴ አምሳልና አርአያ የተፈጠረን ያክል ነገር ለምን ታጠፋላችሁ? ሰው በስላሴ አምሳልና አርአያ የተፈጠረው ሲባል ዝም ብሎ አይደለም ነው። አንዱ እሳት ነው። ሰው ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ነው የተፈጠረውና አንዱ እሳት ነው። በእሳት ውስጥ ደግሞ የስላሴ ማንነት አለ ነው። ሶስቱ ያልኩህ እነኛ ናቸው። ስለዚህ ስንጠራ አሁን ለምሳሌ እኛ ሶስት እሳት አንልም፣ አንድ እሳት ነው የምንለው።
አንድ ሰዓት
ሶስት እግዚአብሔር አንልም፣ አንድ እግዚአብሔር ነው የምንለው።
አንድ እግዚአብሔር።
እንግዲህ ይሄ የስላሴ አንድነትና ሶስትነት ራሱን የቻለ ትንታኔዎች አሏቸው። ከዚህ በፊትም ሰርተንባቸዋል። ቀጣይም ደግሞ እንነጋገርባቸዋለን። በቀጣይ ይህንን እንግዲህ የእሳት ዓለማት እነማን ናቸው የሚለውን እንመለከታለን። የመጀመሪያው እግዚአብሔር መንበሩን ነው የዘረጋው ከብርሃን ዓለም ወስዶ እነ መንግስተ ሰማያት የምንላቸው እነ ሲኦል ምናምን እያንዳንዳቸው የምንዘረዝራቸው ወደፊት የምናያቸው 9 የእሳት ዓለሞች አሉ። እነሱን በቀጣይ እንመለከታለን። ለዛሬ ግን በዚህ ላይ ይበቃል።
የሚገርም ነው እንግዲህ ተፈጥሮ ራሱ እንዴት እግዚአብሔርን እንደሚገልጽ፣ እግዚአብሔር እንዴት በተፈጥሮ በኩል ራሱን እንደሚገልጥ ነው የታዘብኩት።
በሚገባ
እኔ በእሳት ራሱ እንግዲህ አንድነቱን እና ሶስትነቱን ከገለጠ ሌሎቹን ደግሞ ዝም ብሎ የሰው ልጅ ተፈጥሮን ብቻ በማየት ብቻ ምንም ቃለ እግዚአብሔር ሳያይ በተፈጥሮ ብቻ እግዚአብሔርን ሕልውና ማወቅ ይችላል። በዛ በኩል እግዚአብሔር ራሱን ስለገለጠ የሚለውን መውሰድ እንችላለን። ከሰዓቱ እንዳልከው እንቀጥላለን።
እንችላለን።
ዛሬ እጅግ ጥሩ የሚሆን መነሻ መንደርደሪያ ብዙ ነገር የምናገኝባቸውን የእግዚአብሔር ቃልም ነግረህናል። ቃለ ሕይወት ያሰማልን። በዚሁ አጋጣሚ
አብሮ ያስማል። Big Bang ን እናነሳለን ሳይንሱ ላይ እንደው እዛው ላይ ሳይንስ ምን እንደሚል ዓለም እንዴት እንደፈጠረ ማለት ነው። ይሄንንም አብረን እንደምናነሳው ወደፊት ለመጠቆም ያክል ነው።
እናስኬደዋለን። አዎ ይቀጥላል።
እሺ።
ክቡራትና ክቡራን ተመልካቾቻችን እንግዲህ የዛሬውን ቆይታ እስከዚህ ሰዓት ድረስ አደረግን። ሌላ ጊዜ ደግሞ ከዚሁ ካቆምንበት እንነሳለን። ሌሎች ፕሮግራሞቻችንም ቀናቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። ሕማማትም አለ፣ የሳጥናኤል ጎል ኢትዮጵያም አለ። እናንተም እየተከታተላችሁ ሀሳብ አስተያየቶቻችሁን እንድናስተካክል የምትፈልጉትን ነገር ንገሩን፣ እያስተካከልን ከእናንተ ጋር እንቀጥላለን። እግዚአብሔር አምላክ በሰላም ያቆየን። መልካም ጊዜ።